ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸወይና አሸይና እንዴላችሁ ሞኝላችኋለሁ። ቤተሰቦች ሀሳቦቻችን ለብዙዎች እንዲደርስ share እና like ማድረጋችን አትርሱ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣ ነው። በጣም ልብ የሚሰብረው የዶክተር አንዱዓለም ዳኜ ሞት ነው። እንግዲህ የብዙዎች ደም እንዳይፈስ የሚሳሳው፣ የሚጨነቀው፣ ሌሊትና ቀን በየሆስፒታል ሲሮጥ የሚገኘው ዶክተር አንዱዓለም ዳኜ የእሱ ደም ግን መንገድ ላይ ፈሰሰ። ያሳዝናል። ብዙዎች ቤት ሀዘን እንዳይገባ እንቅልፍ አጥቶ ሌሊትና ቀን የሰው ልጅ የሚያክል ትልቅ ሰውነት በከፍተኛ ጥንቃቄና እውቀትና ጥበብ ቀዶ አክሞ መልሶ በጥንቃቄ የሚሰፋው ይህን የሚያክል እንቁ እጅግ በጣም የተማረ ከሀገራችን አልፎ እስከ ውጭ አገር ድረስ በእውቀቱ ዓለምን ያገለገለ፣ አገር ብቻ ዓለምን ያገለገለ በጣም በጎና ደግ ሰው፣ ለሌሎች ደም መፍሰስ የሚጨነቅ የሚራራ፣ አንዲት ደም ጠብታ እንዳትፈስ የሚጨነቅ ሰው የእሱ ደም ግን እንደ ውሃ ተንቆርቁሮ ፈሶ ሞተ። ያሳዝናል በጣም። እከሌ ነው የጎደለው፣ እከሌ ነው የጎደለው ምን ይሰራል ለእናቱ? ምን ይሰራል እነዛ የሚያማምሩ ልጆቹ? እከሌ ነው የጎደለ የሚለው ፖለቲካ ምን ይሰራለታል ነው። እንደዚህ ያሉ እንቆች፣ እንዲህ ያሉ አልማዞች፣ እንዲህ ያሉ የከበሩ ፍጥረቶች የትኛውም ዋጋ ተከፍሎ መጠበቅና መንከባከብ ሲገባን አፈር ከገቡ በኋላ አበበ ነው፣ ከበደ ነው፣ እሱ ነው፣ እሷ ነች። ምን ያደርጋል? ምን ያደርጋል? ማቅ ለለበሰች እላዩ ላይ አፈርና አመድ ለነሰነሰች እናት፣ አብራ መቃብር ካልገባው እያለች ለተጨነቀችው በሐዘን ጉድጓድ ውስጥ ለገባችው ሚስትና ልጆቹ ምን ያደርጋል? ይሄ እከሌ ነው የጎደለው። ከዛስ ይሄ ሰው ብቻውን አልሞተም። ይሄ ሰው መቶዎችን ሺዎችን የእሱን እጅ ከእግዚአብሔር ቀጥሎ የእሱን እጅ ጥበቃ ወረፋ ይዞ የተቀመጡ እናቶች አሉ። Sub specialist ነው፣ የመጨረሻ አለ የተባለ ዶክተር ነው በአገሪቱ። እንደ ሌሎች እኮ ወደ አሜሪካ መፈርጠጥ ይችል ነበር፣ መሸሽ ይችል ነበር። ዶላር ወዳለበት ወደ አውሮፓ፣ ወደ ኤዥያ፣ ወደ ተለያየ አገሮች ሂዶ እጅ ተስሞ የሚኖር ሰው ነበር። ነገር ግን ግድ የለም፣ ክፉም ሆነ ደግም ሆነ ሐዘንም ሆነ ደስታም ሆነ መከራም ሆነ ጭንቅም ሆነ ወገኖቻችን ጋር ነው፣ ግድ የለም ብለው የተቀመጠ ሰው ድንገት ድንገት ተቆጠፈ። ድንገት ያሳዝናል። እና ህፃናት ተደፈሩ፣ ፖለቲካ ነው። ህፃናት ተደፍረው ተሰቀሉ፣ ፖለቲካ ነው የሚያደርገው። አንድ ወደዚያ ይጎትታል፣ ብሔር ለመስደብ ይሞክራል። የት ነው የተጎደለች ይላል። ቀደም ብለው ሰፈር ይጠይቃል፣ ክልሉ ይጠይቃል፣ ብሔር ይጠይቃል። ከዛ በኋላ ሌላውን ብሔር ለማድማት፣ ለማቁሰል፣ ለመጦዛጠዝ፣ እነ እከሌ ድሮም አውሬ ናቸው ለማለት ሩጫ። ያሳዝናል። በጣም በጣም ያሳዝናል። በሌሎች ደም ላይ የራሳችንን ጥቅም፣ የራሳችንን ጉዳይ፣ የራሳችንን የወሰወሰ ብሽቅ መንገድ ለማሳካት እንሄዳለን። ያሳዝናል በጣም። ይሄ ሰው የብዙዎች ደም እንዳይፈስ ሌሊት እንቅልፍ የለውም፣ ይሮጣል። ከአንድ ሆስፒታል ወደ ሌላ ሆስፒታል ይሮጣል። የሱ ደምስ? የብዙዎች ቤት ሐዘን እንዳይገባ በሞትና በሕይወት መካከል ያሉ ሰዎችን ግድ ሰውነታቸው ተቀዶ መሰፋት ስላለበት ሰውነታቸውን ቀደው በጥንቃቄ ሌላ አካል እንዳይጎዳ አድርጎ እጅግ ከፍተኛ እውቀትና ጥበብ ተጠቅሞ አክሞ ሰውነቱ ደሞ ታውቃላችሁ፣ ቀዶ ጥገና ሕክምና እጅግ በጣም ከባድ ነው። ገና ሰውነቱ ቀዳችሁ ስትገቡ ደሙ እንዳይፈስ ጥንቃቄ ያስፈልጋል። ሌሎች አካሎች እንዳይጎዱ ጥንቃቄ ያስፈልጋል። በጣም በጣም እጅግ ውስብስብ ነው። ይህን ሁሉ ውስብስብ ሕክምና ሌሊት ሙሉ ሲያደርግ አድሮ እንደገና ጠዋት ደግሞ ወደ ሌላ ቦታ ይሮጣል። በሌሎች ቤት ሐዘን እንዳይገባ እንቅልፍ አጥቶ የሚሰራ ሰው እሱ ቤት ሐዘን ገባ፣ እሱ ራሱ ሐዘን ሆነ። ሌሎች ጥቁር እንዳይለብሰው እንቅልፍ አጥቶ የሚሰሩ ሰዎች እሱ ጥቁር ለበሰ፣ እሱ አፈር ለበሰ፣ ቤተሰቡ ጥቁር ለበሰ። አሁን ሌሎች ዶክተሮች ምን ያደርጋሉ? የእሱ ጓደኞች ሻንጣቸውን ይጠቀልላሉ። አንዱዓለም እንደሞተ እኛም ተባራሪ እንዳይመታ እኛም ድንገት እንዳንሞት ብለው ሻንጣቸውን ጠቅልለው ትኬታቸውን ቆርጠው ወደ ሌላ ቦታ ይሮጣሉ። ለምን? ከመሞት መሰንበት ይላል። አንድ ዶክተር ሲሞት ሺዎችን ነው ይዞ የሚሞት። እንደ ዶክተር አንዱዓለም ያሉ ደግሞ መቶ ሺዎችን ነው ይዞ የሚሞት። በዚህ ሰው እጅ የሚታከሙ ብቻ አይደለም፣ በዚህ ሰው የሚማሩ ማዕት በሺዎች የሚቆጠሩ የሕክምና ተማሪዎች አሉ። እያንዳንዱ የሕክምና ተማሪ ደግሞ ሌሎች ሺዎችን ለማገዝ፣ ለማከምና ለማዳን ነው እየተማረ ያለ። ወገን ልብ እንበል።
እናስተውል፣ አይምራችን ያስተውል። እሱ ሲሞት ሌሎች ሲሸሹ እንደገና ሌሎች መቶ ሺዎችን ሜዳ ላይ በትነው ነው የሚሄዱት። ኃላፊነት የሰጣናቸው ሰዎች አማራ ክልል ላይ እነ ዶክተር ይልቃል ከፍያለ ዛሬ እነሱ የት ነው ያሉት? ማንም በሕግ አይጠይቃቸውም። ለምን? እነሱ V8ኣቸውን ይዘው ኑራቸው ልጆቻቸውን ይዘው እረኛ የለንበትም አያገባን ያበላሹትን ጉዳይ እነሱ ያበላሹት ጉዳይ ሳይጠየቁበት ሳይታሰሩበት አንድ ሰው ምን ነው ብለን ሳይጠይቃቸው እነሱ የተንደላቀቀ ኑራቸውን ከነ ልጆቻቸው እየኖረ ነው ያሉት። እነዛኞቹ ምስኪኖች ግን አንተው ክፉም ሆነ ደግም ሆነ ወገናችን ጋር፣ ሀዘንም ሆነ ደስታም ሆነ ወገናችን ጋር፣ ሞትም ሆነ ህይወትም ሆነ ወገናችን ጋር ብለው አብረው የሚካፈሉት ሰዎች ዛሬ እንደዚህ ሆነ። ኮሽ ባለ ቁጥር ቄሱን መግደል፣ ህዝቡን የሚያስተምረውን የሚያጽናናን የሚመክረውን ቤተክርስቲያኗን ማቃጠል፣ መስጊዱን ማቃጠል፣ ኮሽ ባለ ቁጥር የተማረ ዶክተሮችን መግደል፣ የተማረ ሰዎችን ወገን የሚያገለግሉትን መግደል፣ ነጋዴውን ሀብታሙን ማሳደድ፣ ኮሽ ባለ ቁጥር አበበ ነው እኔ አይደለሁም ከወደ ነው። ድሮ እኛ ልጆችን እንደዚህ ጭንቅላት እናዞር ነበር ቤት ውስጥ። እሱ ነው እሱ ነው እሱ ነው ሶስት ነን 33 ሰው የሚጮህ ይመስል ነበር ቤት ውስጥ። ያደረግነው እኮ እንተዋወቃለን። እዛ ሶስት ነን የሶስታችን ቀን እንተዋወቃለን ማን እንዳጠፋ። ግን ውርክብ እንፈጥራለን ቤት ውስጥ ወከባ። ከዛ ሴትያ ጭንቅላታ ይዘራል እናታችን ማለት። አሁን የሆነ ከሆነ በኋላ ጭራሽ ወከባው ነው አገር አላስቀምጥ ያለው። እና ዋጋ እንከፍላለን ለምንሰራት እያንዳንዷ ስህተት፣ እያንዳንዷ ውንብድና ዋጋ እንከፍላለን። ማናችንም ብንሆን፣ ማናችንም ብንሆን። ዛሬ የእሱን እጆች የሚጠብቁ ወይኔ ድረስልኝ የሚሉ ሰዎች ማን ይድረስላቸው? ሊቁ እንደ ወርቅ እንደ እንቁ የከበረ አይምሮ ያለው ባለማዕረግ የወርቅ ተሸላሚው አንዱዓለም መቃብር ገብቷል። ማንም ይደርሰው? የእሱ ጓደኞች ደግሞ አይ እቺ ነገር ነገ ወደኛ እንዳትመጣ መሀል ላይ ተባራሪ እንዳይመታን ጉድ የለም እኛ ሻንጣችንን እንጠቅልል እያለ ሊሆን ይችላል። ማን ያውቃል? ማን ያውቃል? መፍትሄው ምንድነው ነው ጥያቄው። መፍትሄው ምንድነው ነው? አበበ ነው ከበደ ነው እንደ አይምሮ እንደማያስብ ሆነን እንደ ጨርሰን ጨርሰን እንደ ጨቅላ ልጆች ሆነን እንደ ጨርሰን መፍትሄው ምንድነው ነው? በቃ ቶሎ ማመድ ነው። በቃ ትክክል ነው። በቃ ምንም ማለት አይደለም። በቃ በዚህ እንቆጥር አይደለም። እና እኔ ምንም ማለት አልችልም። እንዲህ ነው እንዲህ ነው ለማለትም አልችልም። እጅግ በጣም ልብ ይሰብራል። የሚገርም ነገር ነው። እስከ ማዜና አለው ገጣሚው፣ እስከ መቼ ነው ነው ጥያቄ። እንቆቻችን እየቆጠፍን እንዲህ ያሉ በቅንነት በደግነት በየዋህነት ወንድሜ አገሬ ሕዝቤ የሚሉ ሰዎች በግርግሩ በተጎዱ ቁጥር ባጣናቸው በተቆጠፉ በሞቱ ቁጥር አገር ተስፋ ያጣል። እና በአስቸኳይ መቆም አለበት። ከግራም ከቀኝም ከኋላም ከፊትም ይሄ ነገር የሚመለከተን በሙሉ ተረባርበን የሚሻለውን ነገር መፍትሄ ካላበጀንለት ዋለው ራሳችን ዋለው ራሳችን በኋላ በኋላ መግቢያ ነው የሚጠፋን ያለው። እንደ ቀልድ የጀመርናት ነገር መጨረሻው እንደ ቀልድ አያልቅም አያልቅም። ይሄ እንደ ዋዛ ይመስለናል። እኮሌ ሞተ፣ እኮሌ ተደፈረች፣ እኮሌ ሞተ፣ እኮሌ ጠፋች። አይደለም፣ እንደዛ አይደለም፣ እንደዛ አይደለም። በጣም ከባድ ነገሮች ነው ከፊታችን የሚመጡት ያለው። ማሰብ አለብን፣ እንደሱ ማሰብ አለብን። መፍትሄ መፈለግ መቻል አለብን። ከዘረኝነት፣ ከአድመኝነታችን፣ ከመንደርተኝነታችን፣ ከጎጠኝነታችን መውጣት አለብን። ሰው ሲሞት ለምን ሰው ልጅ ይሞታል? መጠየቅ ያለብን እሱ ነው። የት ነው የተገደለው? ማን ነው የገደለው? ኦሮሚያ ነው? አማራ ክልል ነው? ትግራይ ነው? ሀዲያ ሲዳማ ነው? እሱ ምን አገባ? ለምን ሰው ልጅ ሞተ ነው? እንዴት ይሞታል? ማንም ይሁን ማን በሰዎች ሞት የሚሰራ ፖለቲካ የሚገኝ ገንዘብ የሚገኝ ደረጃ የለም፣ የለም። ሰው በሞተ ቁጥር ሀዘን በመጣ ቁጥር ሀዘን ሀዘንን ነው የሚጠራ፣ ችግር ችግርን ነው የሚጠራ። እና አይምራችን ማሰልጠን አለብን። በቃ ልንለው ይገባል። እንደ ህዝብ የገባንበትን ጉስቁልና አይተን ተረድተን ጥንቃቄ ማድረግ መቻል አለብን። ከድርጊቶቻችን መታረም መቻል አለብን። ያለበለዚያ በብዙ በብዙ ይሆናል ዋጋ የምንከፍለው። ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችሁ ቤተሰቦቼ እንደ ልማዳችሁ like አድርጉ፣ share አድርጉት። አመሰግናችኋለሁ። ወዳችኋለሁ። Peace።